ልትበር ሰዓታት ሲቀራት ወይ አንድ ቀን ሲቀራት ነው እንደዚህ ያን ነገር የምትሰራው። እና ሱመያ ካልሆነ ገና በሳምንት በ15 ቀን የምትበሪ አይነት ነገር ከሆነ ቢያንስ ከፈለግሽ ከሆነ ከህግ አካል ጋር ምናምን ነገር ሆነሽ ጉዞ ላይ ነሽ፣ ከፈለግሽ የምትሄጂ ቀንም ቢሆን ኤርፖርት ውስጥም ቢሆን ልጆችን ብቻ ልሳማቸውና ሊያቸውና ይሂዱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈቲያ ቱብ ተከታታይ እንዴት ናችሁ? ደህና ናችሁ ወይ? እኔ ጠፍቻለሁ፣ በጣም ጥፍት ብያለሁ። ዩቱብ ቅዝቅዝ ያለብኝ ነው። አበረታቱኝ፣ like፣ share፣ subscribe በማድረግ አበረታቱኝ። በተለመደው ዛሬ ሰይድን ይዤ መጥቻለሁ። ሱመያ የሆነ ቪዲዮ ከትላንት ወዲያ ለቃ ነበረ። እሱም ቪዲዮ አይቶ እሷ እሄዳለሁ ስትል እሱ ይመጣለሁ ይላል ማለት ነው። እሷ እየወጣለሁ ስትል እሱ ይመጣለሁ ይላል እላችኋለሁ። ሁለቱም ያችኛው ሚስቱ አማራለች። ሱመያውን ግን ከዚህ በፊት አማራ በቃ የእሱ ነገር ወጥቶላታል መሰለኝ በሚያጠፋው ጥፋቶቹ ማለት ነው። ጥፋት ያጠፋል። ዛሬ ደግሞ እባክሽ ከፖሊስ መካለት ሆነሽም ቢሆን ልጆችን አሳየኝ ሳትሄጂ። አሁን ልቡ ሁለት ሆኗል። ሄዳለችም የሚል ልብ አለው፣ ካለችም የሚል ልብ አለው ማለት ነው። የሴት ጀግና ከገጠመች እንደዚህ ነው። በነገራችን ላይ ሴት ትዳር ስትይዝ አንዱን ወደ ውስጥ አንዱን ወደ ውጭ አታረገው። ልቧንም እግሯንም በስነ ስርዓት ነው ቤቷ ውስጥ የምታስገባው ማለት ነው። ትዳሬ ብላ የወደፊት ህልሟን ይዛ ነው የምትገባው። ገፍታ ሊውጣ ያማረኝ እንትን ሊቀነጠስ ሊበጠስ አትልም ማለት ነው። ሴት ልጅ አንዴ ከገባች ገባች፣ በደስታም ሆነ በሐዘንም ቤቷን መምራት ትችላለች ማለት ነው። ጀግና ሴት አንዴ ደግሞ ውስጥ እንደዚህ ስትጎዳ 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 ሲበዛባት ውሸት። በነገራችን ላይ ትዳሪ ለሚያፈርሰው አንደኛው ውሸት ነው። ውሸት፣ አለመተማመን። በተለይ ሁለት ሰዎች መዋሸት የለበትም። የዋለውን የሰራውን በስነ ስርዓት መናገር አለበት። እሱ ያው መናገር አለበት ማለት ነው። ያኔ መናገር ዝም ብሎ መናገር ሲሆን ያኔ ትዳር የራሱን የቻለ ጥበብ አለው። ሴት ልጅ አብዝታ ሀተፈታ የምታወራ ከሆነ ባልዮች ወረኛ ይላታል፣ ወረኛ ያስብላታል ማለት ነው። ያኔ ለትዳር የሚመጥን የሆነ ነገር መደበቅ የለባትም። ሁለትን ሰዎች የሚያጣላ ነገር መሆን የለበትም። የጎረቤት ወሬ መሆን የለበትም። አሁን ቡና ላይ ሲጠጣ የሚወራ ወሬ አይደል? እሱ መሆን የለበትም። ትዳር ውስጥ ሚዛናዊ የሆነ ወሬ ብቻ መሆን አለበት። በቃ ሁለታቸው የሚጠቅስ በቃ ህልማቸውን የሚመስል ነገር አለበት። እከሌ ወሰደ፣ እከሌ መጣ፣ እከሌ ሄደ፣ እከሌ ወረደ፣ እከሌ ቆረጠ የሚባል ነገር አይሰራም። ያኔ በባልም ፊት ብዙ ወረኛ መሆን አያስፈልግም። ወንድ ልጅ ይገምታል። በምላስሽ በሆን አይተሽ ሁልሽ ይገምተሻል። አልሙሂም እነሱን ይዤ መጥቻለሁ። እኔንም ያበረታቱኝ ተከታተሉት ይላችኋለሁ። ቪዲዮን ከወደዳችሁት like፣ subscribe አድርጉኝ እባካችሁ።
ያለው ብላለች። እንደውም እሷ ራሱ በእሷ እንደተናደደች ነው ዩቱብ ላይ ወጥታ ስታወራ የሰማሁት ማለት ነው። ለምን እኔ ልጨርስላችሁ እያልኩኝ በሌላ ሰው በሌላ በኩል ለምን ትሄጃለሽ ነው እሷ ጸቧ ከእሷ ጋር እሷን ተቀየምኩሽ ምናምን ስትላት የሰማሁት ማለት ነው። እና ውድ ቤተሰቦቼ ሱመያ እንግዲህ እንዳለችው ልጆቼን ይዛ አሁንም ድጋሜ ልትሄድ ነው። ኢትዮጵያና የመን እዛው ኢትዮጵያ ውስጥ ከአዳማ አዲስ አበባ፣ ከአዲስ አበባ ጎንደር፣ ከዛ ድሬዳዋ ምናምን እዛው እዛው ተሯርጬ መፈለግ መለመን አያቅተኝም። አሁን እንግዲህ ጀርመን እንዴት መጥቼ እንደምፈልጋት አላቅም። ከሄድሽ እከተልሻለሁ አልልም። የመጨረሻ ጊዜ ልለምንሽ ነው የምለው። ተጣድፈሽ ጀምረሽ ከሆነ ያወጣሽውንም ወጪ ጨረስሽውንም እኔ እከፍልሻለሁ። ታይ እባክሽ እሺ። የምትሄጂም ጨክነሽ እምቢ የምትይ ከሆነ አንዴ ብቻ ልጆቼ በአካል ሊያቸውና ልሳማቸውና ቻው ልበላቸው። ልቀማሽ ምናምን ነገር እንዳይመስልሽ። አንዴ ብቻ ልሳማቸውና ቻው ብያቸው ይዘሻቸው ትሄጃለሽ። በቃ እምቢ ካልሽ ምንም ማድረግ አይቻልም። አላህ ካለ ለወደፊቱ፣ ካልሆነ ማትመለሱም ከሆነ እዛው የምትቀሩ ማን ነገር ከሆነ መጥቼ እዛው አያቸዋለሁ ልጆቼን ይመስለኛል። ጨርሰሽ ወይም ሄደሽ ሊሆንም ይችላል።
ኢትዮጵያ ውስጥ ካለሽ ይኸው እኔ ከሰዓታት በኋላ ኢንሻላ ቀጥታ ኢትዮጵያ እገባለሁ። ወዲያውኑም ሳላቆይ ቀጣዩን ቪዲዮ ከአዩ ጋርም ሰርቼ እለቅላችኋለሁ ማለት ነው። ከሄድሽበት ቶሎ ብለሽ ንገሪኝ እና ሱመያ እባክሽ ተረጋግተሽ ይህን ነገር አስቢበት፣ አጣደፊ ነው የምለው። ቶሎ ብለሽ የሆነ አስበሽ መወሰን ሞክሪ። ስለዚህ አጣደፊ እና የተበሳጨች ይመስለኛል። Record ልከውላት ሰይድ አግብተዋል፣ እዛ የሚፈልጋትን የመኒ በፊትም ሊያገባ ያሰበውንም አግብተዋል። እሷን አግብቶ ከእሷ ጋር ቤት ፈርሾላት እየኖረ ነው ምናምን የሆነ አዳዲስ የሆኑ ቪዲዮዎች ስሰራ ምናምን ነገር የምታያቸው ቤቶች ውስጥ እነዛን ቤቶች ከየመኒው ጋር የምኖርበት አይነት ነገር ነው እየመሰላት ያለው፣ ምኖርበት ምናምን እየመሰላት ነው። ለዛ ነው ያገባውም የመሰላት እና እኔ አላገባውም። አሁን የማግባት ማሳብ የለኝም። የማገባውም እንግዲህ በኋላ ተስፋ ቆረጥኩ፣ አንቺንም ካላገኘው አዩም ካልሆነችኝ የዛኔ ነው ማገባው ማለት ነው። እያማረች ነው። እኔም እሷንም ያው እኔም ተጫወትኩባት፣ ቢያንስ አገባኋት። ካገባኋት በኋላ አንቺና ልጆችን ፍለጋ ስሯሯጥ እሷንም ትቻት በወራት በሳምንታት ሁሉ ጊዜ ትቻት እንደሄድኩ ነው። ለብቻዋን እሷም ትሰላቻለች። አንድ ቀን ይመራትና መውጣቷ ከቤት ወይ መጥፋቷ መሄዱ አይቀርም። ለምን የታወቀ ነው። ከንግግሩ አንጻር ምርር ብሏት እንደነበረችው እየተመለሰች ብስጭት ትብላለች። ወደ ነበረችበት እየተመለሰች ነው። ለዛ ብዙ ነገር አለ። እንግዲህ ያለውን ነገር በቃ ቲክቶክ ላይ ራቁቷን human hair በ40,000 በ50,000 ምናምን እየገዛች ብትን እያደረገች ምናምን እንትን ስትል ምን ሆነሽ እንዲሁ ስል ምን ብለህ ነው የምትጠይቀኝ? አጠገቤ ሆና አትቆጣጠረኝ፣ ምን ልሁን ብቻዬን ሰው ምን ልሁን እያለች ነው። በእምነቱ ጉዳይ ላይም እየተጣላን ነው ማለት ነው። ማለት እዛ ላይም አለ አይደለ በቃ እኔ ክርስቲያን ነኝ በሃይማኖት ነው ኖሮ ብላለች። ወደ ነበረችበት እየተመለሰች ነው ያልኳቸው ብዙ ነገር እስኪ ስደርስ ከእሷ ጋራም ደግሞ ያው ሱመያም እንድታውቅ ነው። በዚህ ሁኔታ ከእሷ ጋራም እኔ እንጃ ብቻ እሷም ወይ ጠፍታ ፈልገኝ ማለት አይቀርም ወይም ደግሞ ከቤት ውስጥ እንትን ማለት አይቀርም። ሱመያ ስር ምዞረው እኔን ጥለክ ምናምን አይሰለችም አይበቃም እያለች ነው። ብዙ ንግግር የተናገር ነው። ያው ግን በመሀላችን ያለውን እዚህ ላይ ማውጣት የሚያስፈልግም በአጠቃላይ ያለውን ነገር ከእሷ ጋር ካወራው በኋላ ኢትዮጵያ ገብቼ ተረጋግቼ ካወራኋት በኋላ ያለውን ነገር የማወራችሁ ይሆናል። ብቻ እኔ እናንተ አብረን የምንኖር አይመስለኝም። በበለጠው ስትመጣ እናወራለን አለችኝ። ስትመጣ እናወራለን አለችኝ ማለት ነው። እና እኔ ስመጣ ምን ልታወራኝ እንደሆነ አላውቅም። ስትመጣ እናወራለን ብላለች። እንግዲህ ኢንሻላህ አላህ ኬር ያድርገው። ምን ልትለኝ እንደሆነ አላውቅም። ስለ ባዶ ፀጉሯን በሱሪ ስለምትሄደው ምናምን ነገር መሰለኝ። ያው ዩቱብ ላይ ተጠምጥም እንጂ ቲክቶክ ላይ እንዳለ ሁላችሁም እያያችሁት ነው። ብዙዎቹ በውስጥ እየላኩችልኝ ነው። ብዙዎቹም ዩቱብ ላይ የለቀቁን ነው። እና ብቻ እሱ ሳይሆን አሁን ለማስረዳት የፈለግኩት እሷም ከሆነች በዚህ ጉዳይ ተበሳጭታ ከሆነ ሱመያም አረብ አግብተዋል ምናምን ብላ ዩቱብ ላይ ያወራችው አዩንም ለማናደድ ይሆን ከሆነ ወይም ደግሞ የእውነት መስሎች ተናደሽ ከሆነ እኔ ምንም አላገባውም፣ የማግባት ሀሳብም የለኝም። የሄደው ስለ ተወለደው ልጅ ሊያጣራ አስመርምሮ ሊመጣና እኔን ሊያሳምነኝ ከዛ በኋላ የሚደረገው እናደርጋለን ብዬ ነበረ። እሱ ግን የሄደው ሊያገባን ሄደው እዛ ሌላ የመን አግብቶ ቁጭ ብሏል። ልጅቷ ያለችው ጀርመን ነው ተባለ። ጭራሽ እኔ የምፈልጋት ልጅ ከኢትዮጵያ ወጥታ መቼ ኢትዮጵያ ገብታ መቼ process ኡን ጨርሳ ጀርመን ገባች ነው ወይስ ከዚህ ነው የሄደችው? እኔ እንጃ ብቻ እሱ አላውቅም። እውነቷን ይሁን ውሸቷን አላውቅም። ይህንን ስሰማ እኔም ድንግጥ ነው ያልኩት። የመን ውስጥ ይሄን ሁላ ወር ስንከራተት ያችን ልጅ ለመፈለግ ቢያንስ ከ2 ወር በላይ ፈልጊያታለሁ። እሷን ፍለጋ ከሀገር ሀገር እየሄድኩኝ ብዙ ቪዲዮ አልቀረጽኩም እንጂ በጣም busy ያደረገኝ ጉዳይ ቢኖር ከዚህ ወደ ሄዳ ከዚህ አደን ከዚህ ምናምን እየሄድኩኝ የልጅቷን ጉዳይ እየፈለግኩ ነበር። አደንም ሄጄ ነው ድጋሚ ወደዚህ ወደ ሰና የተመለስኩት። ድጋሚ ወደ ሰና የተመለስኩት። አሁን ከሰና ድጋሚ ተመልሼ ሁሉ ነገር ጨራርሼ ኤርፖርት አካባቢ ነኝ። በቃ ከተወሰነ ሰዓት በኋላ ብድግ ብዬ ገብቼ መውጣት ነው ኢንሻላህ። በሰዓታት ውስጥ ዛሬ።